ብዙዎቻችን በፊልም ላይ የምናያቸው ነገር ግን በእውን እውነታ የማይመስሉን የሆኑ ነገሮችን ከነሱ በጥቂቱ ትንሹን ልላችሁ መጥቻለሁ ማለት ነው።
ማሜ ቲዩብ።
ሰላም ሰላም፣ ውድና የተከበራችሁ የማሜ ቲዩብ ቤተሰቦች እንዴት ናችሁ? እንደምን ከረማችሁ? ዛሬ ለየት ያለ መረጃ ይዤላችሁ መጥቻለሁ። ይህም ምንድን ነው? ብዙዎቻችን በፊልም ላይ የምናያቸው ነገር ግን በእውን እውነታ የማይመስሉን የሆኑ ነገሮችን ከነሱ በጥቂቱ ትንሹን ልላችሁ መጥቻለሁ ማለት ነው። ዛሬ ከምስሉ ላይ እንደምትመለከቱት እነዚህ ከግማሽ በላይ የሰው ምስል ከግማሽ በታች ደግሞ አሳ የሆኑ ፍጡሮች ናቸው። በውሃ ላይ እንግዲህ በጣም ብዙዎች እኛ ማናቃቸው በአይናችን ካላየን ወይም ብዙ መረጃ ሰምተን እውነታውን ካላረጋገጥን በስተቀር በመጀመሪያ እንደሰማናቸው እውነት ነው ብለን የማናስባቸው በጣም ብዙ ፍጡሮች አሉ። በመሬትም በውሃ ላይም እውነታውን እስካላወቅን ድረስ አእምሯችን ሊቀበለው የማይችሉ በጣም ብዙ ፍጡሮች አሉ። ይሄም እንግዲህ ከፈጣሪ ተአምሮች አንዱ ነው ማለት ነው። ከዚህ መካከል አንደኛው የሆኑትን mermaids የሚባሉትን ስለ እነሱ ነው ጥቂት የምላችሁ። እናንተም በስፋት ለማወቅ ዩቲዩብ ላይ search ማድረግ ትችላላችሁ። እንደዚሁም ጎግል ላይ search አድርጋችሁ በጣም ብዙ ነገር ማወቅ ትችላላችሁ ማለት ነው። ለዛሬ እንግዲህ በጥቂቱ ይሄንን ጽሁፍ ይዤላችሁ መጥቻለሁ። ይሄን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እነዚህ በምስሉ ላይ የምትመለከቷቸው ከግማሽ በላይ የሰው ምስል ከግማሽ በታች ደግሞ የአሳ ቅርጽ ያላቸው mermaids ተብለው የሚጠሩት ሲሆኑ በ1493 ነበር ለመጀመሪያ ጊዜ የታዩት። ክርስቶፈር ኮሎምበስም ስለ እነዚህ ፍጡሮች ሲናገር በአፈ ታሪክ እንደሚነገረው ቆንጆና አስደሳች ሳይሆኑ በጣም አስፈሪና አስደንጋጭ ነገሮች ናቸው በማለት ተናግሮ ነበር ማለት ነው። በወቅቱ እነዚህ የሰውን ቋንቋ የሚናገሩ ፍጡሮች ናቸው። እነዚህ የሰውን ቋንቋ የሚናገሩ ፍጡሮች በ2012 በዚምባብዌ የውሃ ማጠራቀሚያ ውስጥ ነበረ ሰራተኞችን አስፈራርተዋቸው ወይም ደግሞ አስደንግጠዋቸው ስራ እንዲቆምም አድርገው ነበር ማለት ነው በወቅቱ። በዚህም የተነሳ የዚምባብዌ የውሃ ሚኒስቴር አንድ በሉ ሲል እንግዲህ አሳውቆ ነበር ማለት ነው። እንደዚሁም ደግሞ የእስራኤል መንግስት እነዚህን ለያዘልኝና ላሳወቀኝ እነዚህን ፍጡሮችን ለያዘልኝ $1 ሚሊዮን እከፍላለሁ በማለት እንግዲህ አስታውቋል ማለት ነው። እናንተም ስለ እነዚህ በጣም በስፋት ለማወቅ ከፈለጋችሁ ዩቲዩብ ላይ እንዳልኳችሁ ጎግል ላይም search mermaids በማለት search በማድረግ ብዙ ነገር ማወቅ ትችላላችሁ። የተፈጥሮንም ድንቅነት በዛው ታደንቃላችሁ ማለት ነው። በውሃ ላይ በጣም ከመሬት ከሚኖሩት ውሃ ላይ የሚኖሩት በእጥፍ እና ከዛም በላይ እንደሚበልጡ ይታወቃል። እንደዚሁም እውነታ የማይመስሉ ነገሮች በውሃ ላይ አሉ ማለት ነው። እነዚህን በማጥናት እነዚህን በማወቅ interest የሆናችሁ ሰዎች search አድርጋችሁ ብዙ ነገር ማወቅ ትችላላችሁ ስለ mermaids ማለት ነው። እኔ በጥቂቱ ልላችሁ ነው የመጣሁት። ማሜ ቲዩብ ነኝ። ማሜ ቲዩብን ለወደፊትም አሪፍ አሪፍ ነገሮች እንዳዘጋጅላችሁ subscribe በማድረግ like በማድረግ ቻናሉን ያበረታቱ። አመሰግናለሁ።